ጥሪት የነበረው አንድ ባለጸጋ ሰው ነበረ። ጎተራ ሰፋ አድርጎ የሠራ፣ ሀብቱን የከመረ። ነፍሴ ብይ ጠጪ ሁሉ አለሽ እያለ ሲኩራራ፣ ድንገት ሳያስበው ወደ ማታ በሞት መልአክ ተጠራ። በገንዘቡ ብዛት አይደለም የሰው ልጅ ሕይወቱ፣ በገንዘቡ ብዛት አይደለም የሰው ልጅ ሕይወቱ። ተጠንቀቁ፣ ከመጎምጀት ተጠበቁ። ሀብት ስላላችሁ አትመኩ፣ በትዕቢት አትኩሩ። ለሌሎች አካፍሉ፣ ትሑት ሁኑ፣ እግዚአብሔርን ፍሩ። ገንዘብ የማይፈታው መከራ መጥቶ እንዳይውጣችሁ ተጠንቀቁ ብሏል ጌታ ኢየሱስ ትምክህት ሊሆናችሁ። በገንዘቡ ብዛት አይደለም የሰው ልጅ ሕይወቱ፣ በገንዘቡ ብዛት አይደለም የሰው ልጅ ሕይወቱ። ተጠንቀቁ፣ ከመጎምጀት ተጠበቁ። በቅንነት ሥራ እንሰራለን፣ ሰርተን እንበላለን። እግዚአብሔር ይመስገን ይበቃናል፣ ልብስ እንጀራ ካለን። የሰው ሕይወት በገንዘቡ ብዛት አይደለም ገብቶናል። መኖሪያ እግዚአብሔር ነው፣ ሃሌሉያ፣ ከሁሉ ያድነናል። በገንዘቡ ብዛት አይደለም የሰው ልጅ ሕይወቱ፣ በገንዘቡ ብዛት አይደለም የሰው ልጅ ሕይወቱ። ተጠንቀቁ፣ ከመጎምጀት ተጠበቁ። ገንዘብ ስለሌለን አንሞትም፣ ስላለን አንኖርም። ትምክህታችን እግዚአብሔር ነው፣ እርሱ አይለወጥም። ከቶ አንጎመጅም ለገንዘብ ጽድቅን እስኪያስጥለን።
ይጨምራል ሌላው የእግዚአብሔርን መንግሥት እንሻለን።
በገንዘቡ ብዛት አይደለም የሰው ልጅ ሕይወቱ፣ በገንዘቡ ብዛት አይደለም የሰው ልጅ ሕይወቱ። ተጠንቀቁ፣ ከመጎምጀት ተጠበቁ። ለገንዘብ ለጥቅም አንሮጥም፣ ብር ብር አንልም። የጸሎቱንም ቤት መነገጃ ገበያ አናደርግም። አንወላውልም ኑሮን ፈርተን ሰግተን ለጡረታ።
የሚያስፈልገንን የሚሰጠን አለ ቸሩ ጌታ። በገንዘቡ ብዛት አይደለም የሰው ልጅ ሕይወቱ፣ በገንዘቡ ብዛት አይደለም የሰው ልጅ ሕይወቱ። ተጠንቀቁ፣ ከመጎምጀት ተጠበቁ። በገንዘቡ ብዛት አይደለም የሰው ልጅ ሕይወቱ፣ በገንዘቡ ብዛት አይደለም የሰው ልጅ ሕይወቱ። ተጠንቀቁ፣ ከመጎምጀት ተጠበቁ።